አብይ አህመድ ከትናንትና ወዲያ በሚስጥር ስብሰባ ተቀምጦ የተናገረውን፣ በኦሮምኛ ቃል የተናገረውን እነግራችኋለሁ። ያለው ምንድን ነው? በእንግሊዝ ጦርነት ጊዜ መይሳው ካሳን ወይም አፄ ቴዎድሮስን እስከነነብሱ ማየት ስላልቻሉ፣ ስላጡ አማራውያን በያላችሁ በሰላማችሁ ይብዛ። ፋኖ እየድሉ ከእናንተ ጋር ይብዛ። አማራውያን፣ እኔ እንደሰማሁት እናንተም ከሰማችሁት አብይ አህመድ ከትናንትና ወዲያ በሚስጥር ስብሰባ ተቀምጦ የተናገረውን፣ በኦሮምኛ ቃል የተናገረውን እነግራችኋለሁ። ያለው ምንድን ነው? በእንግሊዝ ጦርነት ጊዜ መይሳው ካሳን ወይም አፄ ቴዎድሮስን እስከነነብሱ ማየት ስላልቻሉ፣ ስላጡት ጸጉሩን ላጭተው ወሰዱት አለ። ቀጠለ። ሱዳን መተማ ላይ አፄ ዮሐንስን አንገቱን ቆርጠው ወስደውታል ብሏል። ለሙዚየም አስቀምጠውታል፣ ለታሪክ አስቀምጠውታል ብሏል። ይህ ማለት ይህን example የተናገረው፣ ይህን ምሳሌ የተናገረው በናሁ ሰናይ ነው፣ በሻለቃ ናሁ ሰናይ ነው። እስከነ ነፍሱ አሳይተውን ሞት አሉን። በእርግጠኝነት የምነግራችሁ ነገር ቢኖር ናሁ ሰናይ ፎቶ አስቀምጥላችኋለሁ። ከጀርባም ከሆነ ከፊት ለፊት ታዩታላችሁ። የነበረበት ሆስፒታል፣ ገርጂ አካባቢ የነበረበት ሆስፒታል አውጥተውታል። ወደ አዳማ ኃይለማርያም ሆስፒታል ሊወስዱት ዝግጅት ላይ እያሉ ጭቅጭቅ ነበረ። ከዛ በኋላ ግን እስከ ትናንት 10 ሰዓት ድረስ በህይወት እንደነበረ 100% እርግጠኛ ነኝ። እውነቴን የምነግራችሁ እስከ ትናንትና 10 ሰዓት ድረስ በህይወት እንደነበረ በስነ ስርዓት በመረጃ ነግራችኋለሁ። ምናልባት ወደ ጦር ኃይሎች ወስደው ሊገሉት አስበው ካልሆነ በቀር እንደዚህ አይነት ጭቅጭቅ ሰምቻለሁ። ጦር ኃይሎች ወይም ደግሞ አዳማ ኃይለማርያም ሆስፒታል ለመውሰድ ዝግጅት እንዳደረጉና ገርጂ አካባቢ ከነበረው ሆስፒታል በጭቅጭቅ እንደወጣ አውቃለሁ። So ሳይሞት ሞተ ያሉን እንደ መይሳው ካሳ ለታሪክ ሙዚየም ላይ ለማስቀመጥ ቆርጠው ማንገቱ ወይም እስከነነብሱ ሊሆን ይችላል። ለዛ ነው እንግዲህ ዛሬ ሰምታችሁታል። የአቤኔዘር መቃብር ወይም ደግሞ የአቤኔዘር ቤተሰቦች አስከሬናቸውን አይተዋል፣ አስከሬኑን አይተዋል። የናሁ ሰናይ ግን አልታየም። ይህምን እንኳን ማረጋገጥ የሚቻለው ናሁ ሰናይ የሚያስገድል ቁስል አይደለም፣ ምት አይደለም። አይኑን ጨፍኖ እጁን እያነሳ ቁስሉን ማዳመጥ የሚችልበትን ቪዲዮ አይተናል። Fact ኡን ግን ስነግራችሁ ግን አማራውያን በቀለኛ ትውልድ መፍጠር አለብን። ናሁሰናይ በህይወት ቢኖርም ባይኖርም አናገኘውም። Because ሳይሞት ሞተ ያሉ ጋዜጠኞች፣ journalist ኦች፣ የዓለም መንግስታት ወይም ደግሞ እንዳልኳችሁ የአምነስቲ ኢንተርናሽናል ጣልቃ ገብቶ ልጁን መከታተልና ማየት እንዳይችል አድርገው ነው የተናገሩት። So ሆስፒታሎች ፊት ለፊት ብዙ ኮማንዶች አሉ። እዛ ውስጥ መታወቂያ አሳይተና ካርድ አሳይተ ነው የሆስፒታሉ ጠያቂ ካልሆንክ በቀር ወደዛ ሆስፒታል መግባት አትችልም፣ መግባት አትችልም። እንግዲህ አስክሬን እየጠበቁ ነው ልትሉኝ ነው። ስለዚህ አማራውያን ግን ያም ሆነ ይህ ናሁሰናይን ቢኖርም ባይኖርም፣ በህይወት ቢኖርም ባይኖርም አናገኘውም። ነገር ግን ህይወቱ እስከ ትናንትና 10 ሰዓት ድረስ እከታተለው ነበር። ገርጂ ከነበረው ዳማስኮ ነው ምን የሚባል ሆስፒታል አካባቢ እዛ ውስጥ ነበረ። ግን ከዛ በኋላ ሊያወጡት ወደ ኃይለ ማርያም አዳማ ሊወስዱት እንደነበረና ወይም ደግሞ ወደ ጦር ኃይሎች ሆስፒታል ሊወስዱት እንደነበረ አውቃለሁ። ይህ ግን የሚሆነው ግን ፋኖቻችን በሚወስዱት ጭካኔ ቢሆን ኑሮ ይዘው ልጃችን ልቀቅ ቢሉ ነገሩ ይለቀቅ ነበር። እውነቴም ነግራችሁ ቢያንስ 200 300 ሰው ፋኖቻችን ይዘው እነዚህ እንለቃለን ይሄ ልቀቅልን ቢባል ኑሮ ይለቀቃል ይሄ ልጅ። ፋኖች የሚያሳዩት መሽለጠጥና መለሳለስና አጉል ሰብአዊነት ስሜት ተሰምቷቸው ሲቅለሰለሱና ሰላም ሲሉ ታያላችሁ። እንደዚህ አይነት ፋኖ የትም አያደርሰንም። ማን ነው? ዓለም ያውቀዋል። ፋኖ ዓለም እንዲያውቀው ጭካኔውን አሳይቶ፣ ዱላውን አሳይቶ፣ ብትሩን አሳይቶ፣ እርምጃውን አሳይቶ የዓለም መንግስታት ልክ እንደ ናሆሰናይ ሊዘግበው ይችላል የፋኖን ትግል። ናሆሰናይን የሰራውን ገድል ዓለም እንደዘገበው ፋኖ መሬት ላይ ያለው ፋኖ ደግሞ ማሳየት መቻል አለበት። ነገር ግን አንተ ስለ ሰብአዊነት ተጨንቅ የትኛው ነህ አንተ? እየሞት ሴትና ሕፃን የሚገል አረመኔን በእጅ ይዛ አቅፈ ሰላም ብለህ ብታሳይ ማንም ዓለም አይዘግብልህ። ናሆሰናይን ለማስመለስ even ሙቶ እንኳን አስከሬኑን ለማስመለስ ጅማ ሙዚየም ሳይገባ ናሁሰናይ ወደ ጎንደር መጥቶ እንዲቀበር እናንተ በምታደርጉት እርምጃ ነው። እናንተ በምትሽለጠለጡበት፣ ፋኖ በሚቅለሰለስበት ዓላማ የሞታ አይደለም እስከ ነፍሱ ማስመለስ አትችሉ። ይሄ ነው ልል የሚችለው። ስለዚህ አማራውያን ይሄ ነው እንግዲህ። በቻላችሁት መጠን ግን አማራውያን ቆራጥና ጨካኝ ልብ ይኑረን፣ በቀለኛ ትውልድ እንኑር፣ አንድ እንሁን። የኛ አንድ ለመሆን አለመሆን መከፋፈል አስከሬን ትከለከላለህ፣ እስከነ ነፍሱ ያለ ሙቷል ትባላለህ። ይሄ ነው ያልሞተን አካል ሞተ ተብሎ የሚተነግረን። እነሱ ተዘጋጅተው አማራን በጠላትነት ፈርጀው ለታሪክ እንዲቀመጡ፣ ጀግኖቻችንን ለታሪክ እንዲቀመጡ እስከነ ነፍሱ እየገደሉ ሙዚየም እንደሚያስገቡ ይሄ ነው አማራ ብሎ ለታሪካቸው ታሪካቸውን ለማስቀመጥ አሻራ እየጣሉ ነው። እንግዲህ ለነሱ እንግዲህ ትልቁ ጀግንነት ናሁሰናይን ከዛ ሁሉ ሚሊዮን ወታደሮች መካከል፣ የብልጽግና ወታደር መካከል ናሁሰናይ በጀግንነት ተዋድቆ ድል ያደረጋቸው፣ ያዋረዳቸው፣ ያረከሳቸው ናሁሰናይን መያዝ ለነሱ ትልቅ ነገር ነው። ሙቶ አይደለም አስከሬኑን መያዝ ትልቅ ነገር ነው። ስለዚህ ሳይሞት ሙቷል ያሉነ ለዚህ ነው። አብይ አህመድ የአማራን ሕዝብ አንገት ማስደፋት የሚፈልገው በዚህ ደረጃ ነው። ስለዚህ አማራውያን ናሁሰናይ እስከ ትናንትና 10 ሰዓት ድረስ በህይወት እንዳለ አውቃለሁ። እስካሁን ግን ከየትኛው ሆስፒታል እንደሆነ ማወቅ አይቻልም። ጭቅጭቅ ላይም ናቸው። ወደ ሆስፒታሉ መግባት አይቻልም። Even ቤተሰብ የታመመባቸው ሰዎች እንኳን በአስቸጋሪ ሁኔታ ገብተው ጠይቀው እንደሚወጡ አውቃለሁ። Even ኮማንዶች እኮ ርቀው አይሄዱ፣ እዛው አካባቢ ከሚመገቡበት ምግብ ቤት ፈርመው እንዲበሉ ተደርጎ ነው የተደረገ ያለው እና ሰላም አማራውያን፣ በያላችሁ በሰላማችሁ ይብዛ። ፋኖ ድሉ ከእናንተ ጋር ይብዛ። አማራውያን ከቻላችሁ share፣ duet፣ copy እያደረጋችሁ አጭር መረጃ ልነግራችሁ ነው። የአማራ ፋኖ በጎጃም በየትኛውም አካባቢ ያሉ መንገዶች እንዲዘጉ ጥሪ አስተላልፏል። በነገራችን ላይ የአማራ ህዝባዊ ኃይል ፋኖ የምትለዋን ተጠቅማችሁ አማራን ለመከፋፈል ስትሄዱበት የነበራችሁ ጠላቶቻችን እርር ድብን በሉ። ከዚህ በኋላ የአማራ ህዝባዊ ኃይል የሚባል የለም። የአማራ ፋኖ በጎጃም ወይም በጎጃም የአማራ ፋኖ ተብሎ ተመስርቷል። ስለዚህ ጠላቶቻችን አማራ መሳይ ቅብ የሆናችሁ አማራዎች እርር ድብን በሉ። የጎጃም አማራ ፋኖ ማስጠንቀቂያና ትዕዛዝ ተላልፏል። በቻላችሁት መጠን አማራውያን share አድርጋችሁ ለህዝባችን ወይም ለቤተሰብ መረጃውን አድርሱ። በተሳሳተ መረጃ ሳይሰሙ ቀርተው በህዝብ ማመላለሻ በተለያየ የጭነት መኪና የሚጓጓዙ ሰዎች እርምጃ እንዳይወሰድባቸው እንዲቆጠቡ ተናገሩ። ምርቱን ከገለባ ለመለየት ጠላትንም ከህዝብ ለመለየት ይመቸው ዘንድ የአማራ ፋኖ አጭር መረጃ፣ አጭር ጥንቃቄ መልእክት አስተላልፏል። ማንኛውም ህዝባዊ እንቅስቃሴ እንዲገደብና መንገዶችም እንዲዘጉ ወስኗል። ጨጓራዬ እስኪላጥ ስናገረው የነበረው ቀደም አንስቼ የአማራ ፋኖ ይህን ነገር ለማድረግ ወስኗል። መንገዶች እንዲዘጉ፣ ብሎኮች እንዲዘጉ፣ ማንኛውም የጭነት እንቅስቃሴ እንዳይኖር፣ ወደ አዲስ አበባም እንዳያልፍ የሚደረግ ክልከላ ታግዷል። የሰማችሁ ሾፌሮች ይህን እርምጃ እንዳይወሰድባችሁ ጥንቃቄ እንድታደርጉ እንመክራለን። ከአማራ ክልል ጭናችሁ ወደ አዲስ አበባ የምትሄዱበት እድል ተዘግቷል። ምናልባት ከአዲስ አበባ ጭናችሁ ስትመጡ የፋኖችን ፍቃድ ጠይቃችሁ ልትገቡበት የምትችሉበት እድል ከሌለ በቀር እርምጃ እንዳይወሰድባችሁ ባላችሁበት እንድትቆሙ ጥሪ ተደርጎላችኋል። ይህን ተላልፋችሁ ከተገኛችሁ የአማራ ፋኖ የአማራ ኃይል እርምጃ ይወስድባችኋል። ስለዚህ አማራውያን በቻላችሁት መጠን መንገድ በመዝጋት፣ ብሎክ በመዝጋት፣ ምሽግ በመዝጋት እንድትተባበሩና የአማራን ፋኖ እንድታግዙ ጥሪ ተደርጎላችኋል። ስለዚህ የአማራ ፋኖ እርምጃ እየወሰደ ነው። መንገዶችም እንዲዘጉ፣ ህዝባዊ ወይም civilian በተሳሳተ መንገድ የህዝብ ማመላለሻ መንገድ ተጠቅመው እንዳይሄዱ ወይም ደግሞ ጠርቀም ብለው በሆነ ቦታ እንዳይሄዱ የጠላትን ሴራ ለማክሸፍና በህዝብ ተደብቆ የሚሽለከለከውን ጠላት ለመምታት ይመቻቸው ዘንድ የአማራ ፋኖ ከዛሬ ጀምሮ መንገዶች እንዲዘጉና እንቅስቃሴ እንዲገደብ ትዕዛዝ ተላልፏል። ድል ለአማራ፣ ድል ለፋኖ። ከቻላችሁ share duet አድርጉ፣ copy link አድርጉ። አመሰግናለሁ። ሰላም አማራውያን፣ በያላችሁ በሰላማችሁ ይብዛ። ፋኖ የድሉ ከእናንተ ጋር ይብዛ። አማራውያን ከቻላችሁ አንገብጋቢ መረጃ ነው፣ share አድርጉልኝ፣ copy link ም አድርጉ። ሰሞኑን ቪዲዮ የማልሰራው warning ላይ ስለሆነ መልእክቱ ለብዙዎች አይደርስም በሚል ነው። አሁን ግን አስቸጋሪና አንገብጋቢና ወሳኝ መረጃ ስለሆነ የደረሳችሁ ልጆች copy link አድርጋችሁ share አድርጉተኝ። ጎጃም ላይ ከሶስት ቦታ ሰልጥነው ለመመረቅ ዝግጁ የሆኑ ፋኖቻችን አሉ። ጠላት የፌዴራል መንግስት ደግሞ የአማራን ፋኖ መምታትና መበታተን ሲሰለጥኑና ሲመረቁ ነው በሚል ዝግጅቱን ጨርሶ የአማራ ልጅ ፋኖ ሲመረቅ ለመምታት ዝግጅት አድርጓል። እባካችሁ በአስቸኳይ ያለምንም ቅድመ ሁኔታ ሰልጥነው ሊመረቁ የታሰቡ ፋኖቻችን እንዲያቆሙና ሲሰለጥኑበት የነበረውን ቦታን በአስቸኳይ እንዲቀይሩ ከቻላችሁ ደውላችሁ ተናገሩ። እባካችሁ አማራውያን ቸላ አንበል። ከጎጥ አጀንዳ እንውጣና ካሉባልታ ወሬ እንውጣና ቁም ነገር ላይ እንስራ። የህልውና ጦርነት ላይ ያለ ነው። ፋኖቻችን ሰልጥነው ሊመረቁ የተዘጋጁ ፋኖች ከዚህ በኋላ ቦታም እንዲቀይሩ፣ ሊመረቁ ሲታሰብ የሚዲያ አካላት ወደ አካባቢው እንዳይሄዱ ቢደረግ ጥሩ ነው። ዛሬ ሊመረቁ ከታሰበ ከ3 ወር በኋላ ቢመረቁም ችግር የለም፣ ወይም ከ10 ቀን በኋላ ጠላትን እንዳያቅና ባሰበው ልክ እንዳይሄድ ማድረግ ይቻላል። ስለዚህ ፋኖቻችን ጎጃም አካባቢ ቦታውን አልናገርም፣ ሰፈሩን፣ አካባቢውን፣ ቀበሌውን አልናገርም። ጎጃም ላይ ከሶስት ቦታ ሊመረቁ የታሰቡ ፋኖቻችን አሉ። በአስቸኳይ ምርቃቱ እንዲቆም share አድርጉ። የፋኖን ስነ ልቦና፣ የፋኖን ጥንካሬ መምታት መስበር የሚቻለው ሲመረቁና ሲሰለጥኑ ነው ብሎ ጠላት አምኖበታል። ስለዚህ የድሮን አሰሳም እየተደረገ ነው። ባካችሁ አማራውያን ከቻላችሁ ቁም ነገር እንስራ። የጎጡን የሴራውን የጠላትን አጀንዳ አምጥተን ከምንከፋፈልና ከምናወራው እንደዚህ አይነት ነገር ትኩረት እንስራ። ፋኖቻችን ሊሰለጥኑ ሰልጥነው ሊመረቁ ጎጃም ላይ እባካችሁ አማራውያን ላስቸግራችሁ share አድርጉት። በአስቸኳይ ያለምንም ቅድመ ሁኔታ ምርቃቱ እንዲቆም ሊመቱ ፋኖቻችን ጠላት በዝግጅት ላይ ነው ያለው። Share አድርጉተኝ፣ share አድርጉተኝ፣ share አድርጉት። አመሰግናለሁ።